መልካም አስር አለቃ ሄኖክ፣ ወቅታዊ የመከላከያ ሰራዊትና የአገዛዙ ቁመና ምን ይመስላል? ከዚህ ጋር አያይዘህ የምትመልስልኝ ከአገዛዙ ሰሞነኛ አጀንዳዎች አንጻር በጣም ጮክ ያሉ የሚያስተጋቡ ከግድቡ ወደ ወደቡ የሚሉ ናቸውና አንዳንድ በሰራዊት በውስጥም የአመራር ደረጃ እንደነበር ከፍተኛ አመራር እንደሆንክ በባለሙያም እንዳገለግልህ የምታውቀው ነገር ካለ እስኪ በዝርዝር ብታብራራልኝ።
እሺ አርበኛ ኢሳያስ፣ ያው እንዳልከው ትክክል ነው። የሰራዊቱ ቁመና ወይ ደግሞ ያገዛዙ ቁመና ምን ይመስላል? በነገራችን ላይ በዚህ ላይ የተወሰነ ሰፋ ያለች ነገር ልስጥበት። ያው ለሰራዊቱ ቁመና እንዲሆናቸው የፕሮፓጋንዳ ወታደራዊ ፕሮፓጋንዳ ወይ ደግሞ ወታደራዊ ፖለቲካ፣ political science ይባላል። ያን እንዲደግፋቸው ቀድሞ ሰራዊት መደበኛ ወይ ደግሞ መሰረታዊ ውትድርና ሲገባ ስለ ተቋሙ እንዲያውቁ ያደርጓቸዋል። ስለ ተቋሙ እንዲያውቁ ሲያደርጓቸው የተቋሙን ችግር አይደለም የሚነግሯቸው። ተቋሙ በጣም እየበረታ በኢኮኖሚ እየበረታ እንዳለ፣ ለህዝብ እንደቆመ እንዳለ ነው። በእርግጥ አዎ መከላከያ እኮ ከሌለ ሀገር የለም። ግን ደግሞ ለህዝብ የቆመ ነው ወይ እውነታው ለግለሰብ ነው የቆመ ወይ የሚለውን ደግሞ ማውጠንጠን የሚችለው ግለሰቡ ነው። እነሱ አጀንዳቸው ምን ያደርጋሉ? ጠላት እኛ የቆምነው ለሀገር ነው። አብይ ቢቀየርም just አሁን ያለው የሚታገል ጫካ ያለው ፋኖ እየታገለ ያለው ወይ ደግሞ ጽንፈኛ ብለው የሚጠሩት እነሱ እሱ ራሱ ቢያሸንፍ እኛ የእሱ ተገዢ ነን እንጂ የአብይ ተገዢ አይደለንም ብለው ለሰራዊቱ እቺ እንደ ፖለቲካ ወይ ደግሞ ወታደራዊ ፖለቲካ ሳይንስ ናት። ሰራዊቱን ማሳመኛ ናት። ግን ሂደቱ ምንድነው? ሀገር የሚያውቀው ፀሐይ የሞቀው ነገር ነው። ሰራዊቱ ለማን ነው እየሰራ ያለው? ሀገር የሚያውቀው ፀሐይ የሞቀው ነገር ነው። እውነታው አይካድም። አንድ እሱ ነው። ሲቀጥል በምን ያሳምኗቸዋል? ገና አዲስ አሚሮ ነው። ውትድርና ዓለም ምን እንደሆነ አያውቅም። በቃ ጥሩ እንክብካቤ እንዳላቸው፣ ወታደር ጥሩ ክፍያ እንደሚከፈለው፣ በቃ ቦታ እንደሚሰጠው፣ በጥቅማ ጥቅም ሊደልሏቸው እንደሚፈልጉ። ምክንያቱም በዚህ ሰዓት አብዛኛው ከየቦታው አፍሰው ከስራ ቦታው ታፍሶ ከመዝናኛ ቦታ ወይ ደግሞ ከፑል ቤት አፍሰው የሚያመጧቸው፣ እንዲሁም ከጫት ቤት ወይ ደግሞ በዘራፊነት በሌብነት በወንጀልነት ደረጃ እንዲሁም ሰው በማጥቃትም ደረጃ ላይ ተሸሽገው የታሰሩ እስረኞችን አንድ ጋር አጠቃለው ወዴት ነው የሚያስገቡት? ወደ መሰረታዊ ውትድርና ያስገባሉ፣ ያሰለጥኗቸዋል። የሚያሰለጥኗቸው ምንድን ነው? መሰረታዊ ውትድርና ላይ ወታደራዊ ሳይንስ ብቻ ነው። ከዛ ድሮ በድሮ በነበረበት ሰዓት information ሰበስብ ህገ መንግስት ብቻ አንድ ወር እንደምትማር ነው። የአሁን ህገ መንግስት የሚባል ነገር የለም። ለብ ለብ ለዛውም የአንድ ሳምንት እንትን ናት። ህገ መንግስቱ የወጣ የጸደቀውም በጽሁፍ ደረጃ በተግባር ባይተገበርበትም ማለት ነው። በዛ ልክ ያሳምኗቸዋል። ከዛ እዚህ የወጣው ወደ ጫካ ወይ ደግሞ አሳረኛው ፋኖ በእነሱ ስም ጽንፈኛ ብለው የሚጠሩት፣ በአገዛዙ ስም ጽንፈኛ ተብሎ የሚጠራው ምንድነው የሚሉት እነሱ ለነሱ? እሱ አራጅ ነው፣ ካገኛችሁ ይገላችኋል። ሲቀጥልም ዘራፊ ነው፣ አግቶ ቤተሰብ ብር ያስልካቸዋል። እንደገና ደግሞ እንደ ጥቅል ምንድነው ምን ብለው ነው የሚያሳምኗቸው? እንደ ጥቅል እዛ ከገባችሁ በኋላ ውጊያ ላይ ገብታችሁ እንኳን እጅ ብትሰጡ ነው የሚሏቸው። እጅ ብትሰጡ በህይወት አትገኙም። ቤተሰብ እናንተን አያገኙም። ቤተሰብ ብር ካስላኩም በኋላ አርደው ነው የሚጥሏችሁ ይሏቸዋል። አረመኔ እንደሆነ ፋኖ አይደለም የአማራ ህዝብ አረመኔ እንደሆነ ነው የሚነገራቸው። ፋኖማ አይደለም። ፋኖ እኮ ብለው ቢሉ ጥሩ ነው። ምክንያቱም ፋኖ ማለት እኮ የአማራ ህዝብ የአማራ ወጣት ነው። ያን ቢሉ ጥሩ ነበረ። ግን የአማራ ህዝብ እንዲህ እንዲህ ያደርጋችኋል፣ አትሂዱ፣ ቢይዛችሁ እንኳን ከማሰልጠኛ ከርታችሁ ብትሄዱ አረማራሚ አድርጎ አሰርቶ አሰርቶ ሲያበቃ መጨረሻ ላይ ወደ ፋኖዎች እንድትታረዱ በገንዘብም ከቤተሰብ አስልካችሁ እንድትሞቱ ነው የሚያደርጓችሁ የሚል ፕሮፓጋንዳ ይሰጧቸዋል። ሰራዊቱ ግን በዛ ልክ ሊያምንላቸው አይችልም። ምክንያቱም ውስጥ ላይ ያውቃል፣ እውነታውን የሚያውቅ አለ፣ ከከተሞች ደግሞ ታፍሶ የመጣው የማያውቅ አለ። አንዱ ከአንዱ ይማማራል። ምክንያቱም አጠገቡ ያለውን አባል ነው እንጂ የሚያምን ከላይ የሚነዛለትን ወታደራዊ ፖለቲካ አይደለም። ያንን ስለሚረዱ አብዛኛው ስነ ልቦና የሌለው ነው።
ወታደራዊ ሳይንስ ወይ ደግሞ ወታደራዊ ትምህርቶችን ለመቀበልም ፍላጎት የሌለው ነው። Just አሁን በእግረኛ አካል እየተመደቡ ማንኛውም በቅርብ ሰዓት የተመደቡ እንዳጋጣሚ መጥተው እንኳን እንዲያው ሌላውን ትተው ከባድ መሳሪያ እንኳን ትተው እንደዛ አይነት ክላሾች ሰጥተህ ፍታና ግጠም ብትለው በጣም ነው የሚያስቸግረው። ያ ምንድነው? ስነ ልቦና ስለሌለው ነው። የመታገል አላማው ስለሌለው ነው። ምክንያቱም ለግለሰብ እንደወጣ በሀገር ስም ነው የሚሰበክ፣ ግን ደግሞ የሚያገለግለው ለግለሰብ እንደሆነ ያውቃል። ለሀገር እንዳልሆነ ያውቃል። አንድ ብሔርን እየወጋ አንድ ብሔርን እየጨፈጨፈ እንደሆነ ያውቃል። ከሌላ ብሔርም የመጣው አማራን እንዲጠሉ፣ አማራ በአማርነቱ እንዲጠፋ 27 ዓመት በቅድ ደረጃ ተይዞበታል። አሁን ደግሞ ያችን ወሰን ፕላን ወይ ደግሞ የወጣች ካርታ መሰል ምን የማድረግ ስራ ነው የያዙት? የማጠቃለል በአማራ ክልል ህዝብ ላይ፣ በአማራ ክልል ወጣት ላይ። ሲቀጥል ስነ ልቦናው በእግረኛ ደረጃ ወደዛ በዚህ ልክ ሲሆን በኮማንዶም ስልጠና ስናሰለጥን አብዛኛው ፍላጎት የለውም። ግማሹ ከኦሮሚያ ክልል ወደዛ የሚገባው ወደ ኮማንዶ ምልመላ እንኳን ሲመጣ ደቡብ አካባቢ ስለሆነ ማሰልጠኛው የደቡብ ልጆች በብዛት አይመለመሉም። ወደዛ ማሰልጠኛ ሲገቡ ለምን ከዛ ማሰልጠኛ ውስጥ በብዛት ነው የሚቀዳው። 5000 አስገብተህ ከሆነ 2000 ያልተመረቀበት ሰዓት አለ። ለምን ፈታኝ ነው። በእርግጥ ግን ይከዳል። የሚከዳበት ምክንያቱ ምንድን ነው? ስነ ልቦና የለውም። ሀገራዊ ፍቅር ይዞት አይደለም የገባ፣ ወይ በግዴታ ነው ወይ በጥቅማ ጥቅም ደልለው ነው ያስገቡት። አንድ እሱ ነው። ሲቀጥል የደቡብ ልጆች የማይመለመሉበት የዛ አካባቢ ልጆች ናቸው፣ አይቀመጡም፣ ይሄዳሉ። አንድ እሱ ነው። ሁለት እዛ አካባቢ ላይ የዛ አካባቢ ብላቴ አካባቢ የሚኖር ህዝብ ምን አይነት ኑሮ እንደሚኖር ያውቁታል። ምክንያቱም ማሰልጠኛ ነው ያለ፣ ግን ከሰልጣኙ የተረፈ ትርፍራፊ ዳቦ በመዳበሪያ ለቃቅሞ ወስደው ይሸጡለታል። ያ የሚሸጠው ሰውየው ደግሞ የዛ አካባቢ ደህንነት ነው። ግን የማህበረሰቡን መስሎ ነው እዛ ያለው፣ ግን ደግሞ እያገለገለ ያለው ከብላቴ ከሰልጣኙ ከርቶ ወደ ማህበረሰቡ የሚቀላቀለውን ይዞለት የሚመጣ የሰልጣኙን ፍርፋሪ ይሰጡታል። የሰልጣኙን ፍርፋሪ ወስዶ በመዳበሪያ ለቃቅሞ ለህዝቡ ይሸጣል። ህዝቡ ያን ፍርፋሪ እንደዚህ በዚች እፍኝ 30 ብር እየገዛ ነው የሚጠቀመው ማለት ነው። ያን ስለሚያውቅ አይመለምሉም የደቡብ አካባቢ ልጆች። የሲዳማ ክልል ስለሆነ በብዛትም በጎን ያለው ከሲዳማም እንደዛው አብዛኛው ከገባም የተወሰነውም ወጪ ነው። ከኦሮሚያ ክልል የመጡትም አብዛኞቹ እንደ ስነልቦና እንደ ወንድም ጠጋ ብዬ ስረዳቸው 80% ኦሮሚያ ክልል ነው በብዛት አሁን በቅርብ ተመርቀው ከወጡትም ተመልምለው የገቡት። ግን እነዛም የመታገል ፍላጎት የላቸውም። አንደኛ የመታገል ፍላጎት የላቸውም። ሁለተኛ ሸኔያዊ ወይ ደግሞ ኦሮሞዊ አይነት አስተሳሰብ ነው ያላቸው። ሀገሬ ኢትዮጵያ ሳይሆን የሚሉት ሀገሬ ኦሮሞ ነው። ሀገሬ ኦሮሞ ነው የሚሉት፣ በአፋቸው ሁሌ ኦሮሞ ነው። የአማራ ክልል ልጅ ግን አማራ ካለ ታሳሪ ነው። አማራ ካለ እዛ ማሰልጠኛ ውስጥ ታሳሪ ነው። ኦሮሚያ ክልል ልጅ ግን የፈለገውን አይነት ሙዚቃ ያዳምጥ፣ የፈለገውን አይነት ኦሮሚያ ኦሮሚያ ይበል 10 ጊዜ፣ የኦሮሚያ ባንዲራ ይያዝ የሚባለው ነገር የለም። የአማራ ክልል ልጅ ግን ሆኖ አማራ ካለና አረንጓዴ፣ ቢጫ፣ ቀይ ባንዲራ ከተገኘበት እድሜ ልክ ወደማይወጣበት እስር ቤት ወይ ደግሞ የጨለማ እስር ቤት ውስጥ ጎትተው ይወስዱታል። በዛ ልክ ሰራዊቱ ውስጡ የተበላ ነው። ምክንያቱም የሚፈልግ ሰፊ መንገድ ነው። ወዴት? ወደ መውጫ፣ ወደ ህዝቡ። ያን ፍራቻ ስላለ ወደ አሃድ ከተበተኑ በኋላ ምንድነው መሄድ ነው የሚፈልጉት ወደ ቤታቸው። ፍላጎት የለም። ከዛ ሲቀጥል በቃ መሞት አይፈልጉም። ምክንያቱም ለሀገር እንደማይሞቱ ያውቁታል። የራስክን ወገን እየጨፈጨፍክ እንዴት ለሀገር እየሞትኩ ነው ብለህ ትላለህ? በዛ ልክ ውስጣቸው አንደኛ በቃ ስነ ልቦናቸው ሙሉ ለሙሉ የተጎዳ ነው። ሲቀጥል አብዛኛው በሱስና በእጅ ሙያ ወይ ደግሞ ይሄ ሌብነት በሚለው ሲሳተፍ የነበረ ነው። ወደዚህ በመጣም ሰዓት ሰራዊቱ ምንድነው አብዛኛው የስርቆት ስራ ነው የሚሰራ። አብዛኛው ግማሹ ወደ ቤቱ የመሄድ ስራ ነው። ግማሹ ይጠጣል፣ ይሰክራል። እርስ በርሱ እዛው ሲቧጨቅ ይውላል፣ ይገረፋል። በማግስቱ ጠባሳ ነው የሚጥልበት። መልሶ እንዲያገለግል ያደርጉታል። ያ ደግሞ ሊያገለግል አይችልም፣ ይከዳል። እንደ በዚህ በ2017 ብቻ እንደ ወጋገን በአመት አንድ ኮማንዶ ሰልጥኖ የሚደርሰው በዚህ ላይ ልዝጋና በአመት አንድ ኮማንዶ ሰልጥኖ ወይ ደግሞ አንድ ክፍለ ጦር የሚደርሰው 400 ምናምን ሰው ነው። በዚህ ዙር አሁን እንደ 43ኛ ዙር ከፍተኛ የተመረቀ ነው። 6000 ምናምን ጦር ነው የተመረቀ፣ ግን የደረሰው 500 ምናምን ነው። የደረሰው 500 ምናምን ጦር ነው። ከዛ ከደረሰው ውስጥ የአመት ሪፖርት ሲደረግ ከወጋገን ከአንዷ ሻለቃ ብቻ አንድ ሻለቃ 100 ምናምን ሰው ናት። ከርቶ አልቆ ነው። ያም ከአንድ ሻለቃ የአመት ሪፖርት የአንዷ ሻለቃ የወጋገን ሻለቃ ብቻ ሪፖርት ሲያደርጉ 55 ሰው የከዳ ይላል። 30 ምናምን ነው 33ቱ ወደ ጠላት የሄደ ይላል። 22ቱ ባልታወቀ ምክንያት ወደ ቤታቸው በፈቃድም ሄደው የቀሩ ይላሉ። ከዚህ ውስጥ 100 አለቃ አለ፣ 10 አለቃ አለ፣ 50 አለቃ አለ። ትላልቅ አመራሮች አሉ። አባል ብቻ አይደለም ይሄ። ይሄ እንደ ወጋገን ነው 55 ሰው። እንደ ጥቅል እንደ 103ኛ እንደ ክፍለ ጦሯ ደግሞ 306 ሰው ነው የተባለ። እንግዲህ በአመት የሚደርሰው ስንት ሰው ነው? ወይ 500 maximum በዛ ከተባለ 500 ነው፣ minimum 400 ነው። ከዚህ ውስጥ እንግዲህ በአመት ውስጥ 306ቱ ሰው ሄዷል። ከ306ቱ ሰው ሻለቃ አመራር ጭምር አለ፣ መጋቢዎችም አሉ። መጋቢ 50 አለቃ ወይ መጋቢ ሻምበል ባሻ፣ ሻለቃ ባሻ የሚባሉ እነሱ አሉበት። 10 አለቃ አሉበት፣ 50 አለቃ አለበት። እንደ ክፍለ ጦር ሰብሰብ ሲያደርጉ ከ106ቱ ውስጥ ይሄ ምንድነው 20 ምናምን ዓመት አገልግሎ ጡረታ እንኳን የጡረታ ወይ ደግሞ የቦርድ እንትን ሳይዝ እየከዳ የሚሄድበት ምንድነው? ስነ ልቦና የለም። አቋሙ በዚህ ልክ ነው። ግን ላለመሸነፍ ምን ያደርጋሉ? ከላይ እንደገና እየሰበሰቡ የድሃ ልጅ ያመጣሉ። ከፈለገ ይፈጭ ከፈለገው ይቆላ፣ አይመለከታቸውም። ምክንያቱም እነሱ የሚፈልጉት ዙፋናቸውን ማስጠበቅ ነው። Just ከላይ ያሉት ኮሎኔሎች ወይ ጀነራሎች ብቻ ሳይሆኑ ስር ራሱ ያሉ ሻለቃ በሻለቃ መሪነት የተቀመጡ በጥቅማ ጥቅም የተደለሉ ናቸው። ይሄ ጦርነት የአማራ ሲቃይም ሆነ የኢትዮጵያ ሲቃይ እንዲያቆም አይፈልጉም። ምክንያታቸው ምንድነው? የሚያዝ ሰው አለ። ለምሳሌ እኔ ፋኖ ነኝ ልበል፣ እኔ ያዙኝ ልበል ከነመሳሪያ እኔ እገደላለሁ ወይ ደግሞ በራሴ ቆፍሬ እዛው ረሽነው ይቀብሩኛል። ግን እንደ ህዝብ የሀገር ዜጋ ነኝ። አንድ እጅ የሰጠ ዜጋ ተዋጊም ይሁን ጠላትም ይሁን በዓለም አቀፍ ሕግ መነካት እንደሌለበት ነው የማቅ። እንኳን እነሱ በዚህ የሀገር መከላከያ ተብሎ የተዋቀሩ ማለት ነው። ያንን ያደርጋሉ። ያን ከሆነ በኋላ የዛ ግለሰብ ሰውየው ግለሰቡ ይጠፋል። መሳሪያው ግን በጎን ወስዳ ለጠላት ይሸጣል። እነሱ ጠላት ለሚሉት አካል ወይ ደግሞ በጎን ነጋዴ ለሚሉት አካል ፍሬውም ሆነ ነጋዴ ወጥቶ ይሸጣል። ያ ሻለቃ አመራር አካውንቱን እየሞላ ነው፣ ከሻለቃ አመራር ጀምሮ ያለው ማለት ነው። ስለዚህ የኢትዮጵያ ስቃይም ሆነ የአማራ ክልል ስቃይ እንዲቆም አይፈልጉም። በዚህ ልክ ነው የሰራዊቱም አቋም ያለው፣ የአመራሮቹም ሂደት በዚህ ልክ ነው ያለው። ከዛ ሲቀጥል ወደ ወቅታዊ አጀንዳ ወደ ግድቡ ልምጣ። አዎ፣ ከግድቡ ወደ ወደቡ ወደ ምትለው ልምጣና ግድቡ በነገራችን ላይ አብዛኛ እንኳን አይደለም የኢትዮጵያ ሕዝብ የኢትዮጵያ ገበሬ ይቅርና የአማራ ክልል ገበሬ ይቅርና የትግራይ ክልል እንዲሁም የኦሮሚያ ክልል ገበሬዎች ይቅርና ማንኛውም መዋዕለ ንዋዩን ግድቡ ላይ ነው ያፈሰሰ፣ እኔ ከምበላው እያለ ማለት ነው። እሱ ግን ምን አለ? እኔ ነኝ የገነባሁት ግድቡ የኔ ብቻ ነው ያለው። ትናንት ዝናብ እያዘነብኩ ነው ሲል እንደነበረው፣ የሞት አስነስቻለሁ ሲል እንደነበረው ዛሬም እብሪቱን እየተጠቀመ ነው። ከአንድ የሀገር መሪ ነኝ ወይ ደግሞ እውቀት አለኝ ምሁር ነኝ ብሎ ከሚጠበቅ ሰውዬ እንደዛ አይነት አመለካከት ማየት በጣም ያሳፍራል። ምክንያቱም ተማሪ እያለሁ ብር አንጡ እየተባለ እያወጣን በትምህርት ቤት ቦንድ ገዝተናል። ወደ ሰራዊቱን ከመጣው በኋላ ሰራዊቱ በየወሩ ከደሞዙ እየተቆረጠ በየወሩ ከደሞዙ እየተቆረጠ ያ ሰራዊት የህዝብ ልጅ ነው። ከአማራም ከኦሮሚያም ከደቡብም ከየተላለው ተሰብስቦ የቆረጠው ቦንድ ነው። ለግድቡ ብሎ ነው ያንን ያደረገ። ይታይ እንግዲህ። ሲቀጥል ገበሬው በየማህበሩ ቦንድ እየገዛ እያዋጣ እየሰጠ እንዲህ አድርጓል። እሱ ተው ግድቡ እኔ ልገንባው አለ፣ ችግር የለውም። በሱ ብር ነው የተገነባው። ብሩን ከየት ነው ያመጣው? ከህዝብ ግብር ሰብስቦ አይደል እንዲህ ብሩን ያመጣው? ከራሱ account ነው ያመጣው አይደለም እኮ። የት እንደነበረ ትናንት እኮ እሱ የነበረ እኮ ዶክተር አብይ ነኝ የሚለው ሰውዬ እኮ ትናንት የነበረው የት ነው? 103ኛ ውስጥ ኦፕሬተር ነበር። ኦፕሬተር በነበረበት ሰዓት ምንም የለው። ቤተሰቦቹ እንኳን አብዛኛው የኢትዮጵያ ሕዝብ በችግር ውስጥ በድህነት ውስጥ ነው ያለ። ግን እሱ የአሚሮ ድህነቱ የኋላ የመጣበትን አለማስታወሱ እኔ ነኝ የገነባሁት ግድቡ የኔ ነው አይነት አስተሳሰብ፣ እንደዚሁም ግድቡ እንዲገደብ ሀሳብ ያመጣሁት እኔ ነኝ። ግድቡ ሀሳብ ማን እንዳመጣ መዋለ ንዋያቸውን ማን እንዳፈሰሱበት እናውቃለን። በንጉሱ ጊዜ ነው ግድቡ ሀሳቡ የመጣ። ከዛ ሲያለፈ ኢንጂነር ስመኘው እኔ በሰው ሀገር ተቀጥሬ አልሰራም፣ ሀገሬ ላይ የምሞትም ከሆነ ግድቤን አቁሜ ታሪክ ሰርቼ እሞታለሁ ብሎ ከመለስ በተሰጠው መሰረት በተጣለበት መልኩ ሲሰራ እንደነበረ ማን እንዳስገደለውም ሀገር የሚያውቀው ነው። ይሄ የእሱ እጅ እንዳለበት ነው። ዛሬ ግን እኔ እያለ ይላል። አንድ እሱ ነው። ከግድቡ ጋር አያይዞ አሁንም እንደዚሁ ግድቡ ተሸጧል። አሁን በባለቤትነት ኃይል እየተጠቀሙ ያሉ ሀገሮች አሉ። የነዛ በባለቤትነት ሀገር ኃይሉን እየተጠቀሙ ያሉት ገንዘብ የሚሰበሰበው ለኢትዮጵያ አይደለም። ገንዘቡማ ቅድሚያ ባለሀብት የሆነች ሀገር ገዝተዋለች። የገዛችው ማናት? ለማን የሸጠው? የሚታወቅ ነገር የለም። ግን ኃይሉ የሚገባ የኃይሉ ብር ተሰብስቦ የሚገባ ወዴት ነው? ወደ ለኢትዮጵያ ልማት የሚውል አይደለም። ቅድሚያ አካውንቱን በትሪሊየን ብር ሸጦ ገዝቶታል። ወደ 1 ትሪሊየን ነው ምናምን ተሸጧል ግድቡ። ያ ግድብ ቀጥታ ለስንት አመት ነው ኮንትራት? ለ20 ምናምን አመት ነው እንዳለኝ መረጃ የተሰጠው። ለዛ ለ20 ምናምን አመት ከዚህ ኃይል ተጠቃሚ የሚሆኑት ሌሎች ሀገሮች ናቸው። ተጠቃሚ በሆኑበት ገንዘብ ሲከፍሉም ደግሞ ክፍያውን የሚቀበሉት የገዛቸው አካል ናት። ይሄን የሚጠቀምበት እሱ ነው። ያ ዞምባ ሲያነባም የነበረው ምንድነው? እቅዱ ስለተሳካለት ነገም ይሳካልኛል ብሎ ስለሚያስብ ብቻ ነው። በዚህ ልክ ፖለቲካ መስራት ስለሚፈልግ ብቻ ነው። ምክንያቱም አብይ ማለት እንኳን አይደለም አንድን ወታደር እናትህን አውጥተህ ሽጥ ብትለው ሸጦ ኢትዮጵያን አስተካክላታለሁ የሚል አይነት ግለሰብ ስለሆነ ማለት ነው። ረቀቅ ያለ ፖለቲካ ውስጥ ስለገባ፣ አሚሮ ስለተሸጠ፣ ራስነቱን ወይንም ማንነቱን ስላጣበት በዛ ልክ ነው። ከዛ ወደ ወደብ ስንገባ ወደ ጫካ የገባ ወይ ደግሞ የአማራ ክልል ወጣት፣ የአማራ ክልል ሕዝብ ግድቡን እንደማይፈልገው አድርጎ ነው የሚያወራ ለዓለም አቀፍ ሚዲያ ሲያወራ። ወደቡንም የአማራ ክልል ህዝብ ወይ ደግሞ የኢትዮጵያ ህዝብ ወይ ደግሞ ጽንፈኛ ብሎ የሚጠራቸው አካሎች እንደማይፈልጉት፣ እነሱን ማፍረስ እንደሚፈልጉ አይነት አድርጎ ነው ለህዝብ ፕሮፓጋንዳ ሲነዛ እንትን የሚል። ለግድቡም ቢሆን የአማራ ክልል ህዝብ ያወጣውን፣ የአማራ ክልል ህዝብ ወጣት የለፋበትን ያውቃል። ያንን ማድረግ አይችልም። ምክንያቱም የሀገሩ ሀብት ነው፣ የራሱ ቅርስ ነው። ያለ መታገል ያለ ማትረፍ ነው እየታገለ ያለ። ወደብም እንደዚሁ አያስፈልገኝም አላለም። ግን ባህር ባዶ ባህር ታቅፈን እኛ ምን ይሰራልን? የአማራ ክልል ህዝብ ሆነ የኢትዮጵያ ህዝብ ባዶ ባህር ወይ ደግሞ ባዶ ወደብ ታቅፎ ምንም የሚያደርግለት ነገር የለም። ምክንያቱም መጀመሪያ ላሚሮም ጉርስ ለሆድም ጉርስ ሊሆን የሚችለው ነጻነት ነው። ነጻነት ስታገኝ ነው መብላት የምትችል። እኔ እዚህ ተቀምጬ ነጻነት ከሌለኝ ወይ በዚህም በዚህም እሾህ የሚወጋኝ ከሆነ መቀመጫ ሳላገኝ ያ ነጻነቴን አጣው ማለት ነው። እሾህ ወግቶኛል። መጀመሪያ የወጋኝን እሾህ ሳልነቅል ምግቡ እንዴት ነው የሚበላልኝ? የኢትዮጵያ ህዝብም ወይ ደግሞ ወደ ጫካ የገባው አሳረኛው ፋኖም ይሄን ችግሩን ሳይቀርፍ፣ ነጻነቱን ሳያገኝ፣ በሄደበት ሳይከበር፣ በሄደበት እየተንጓጠጠ፣ በሄደበት እየታረደ፣ በሄደበት የት ወጣ የት ገባ ወይ ደግሞ በገባበት መስሪያ ቤት ሁሉ እንደ አይጥ እየተባረረ ስለ ግድብ የሚያስብበት ወቅት ነው አይደለም። ግን በሱ ፕሮፓጋንዳ ግድቡ ሌላ አጀንዳ ማስቀየሻ አድርጎ ያወራበታል። ሲቀጥልም እንደ ጥቅል ገብቶበታል። ይወጣዋል አይወጣውም የሚያውቀው ነው። ምክንያቱም የድሃ ልጅ ነው፣ ያስፈጫል፣ ያስጨርሳል። ከዛ በኋላ የራሱን ቤት አመቻችቷል። ዱባይ ላይ እኮ ምን የመሰለ ቤት እያሰራ እንዳለ እኮ ማንም የሚያውቀው ሀቅ ነው። ያን ካደረገ በኋላ ሸሽቶ ይሄዳል። ለሱ የሚጨንቀው ነገር የለም። ምክንያቱም አልጋ ባልጋ ነው። እዚህ ግን የሚሞት በማያውቀው የሚፈጭ የድሃ ልጅ፣ ትናንት ከትናንት ወዲያ እኮ እንዲህ በትግራይ ጦርነት ጊዜ ስንቱን የትግራይ ወጣትን ያስፈጀ፣ ስንቱ ነው ከኢትዮጵያ ተሰባስቦ የአማራ ክልልም አቶ ሆዲፍቸው ማንም የሚያውቀው ነው። እሳት ድጋሚ መቆስቆስ ነው የሚሆነው። እስኪ ዛሬ እኮ እናት ልጄ ይመጣል ብላ እየጠበቀች ነው። ልጅ አባቴ ይመጣል ብለው እየጠበቁ ነው። ግን መርዶ እንኳን ያልተነገራቸው ቤተሰቦች አሉ። እና ምን ጨነቀው እሱ ስለ ወደብ ቢያነሳ ስለ ግድብ ቢያነሳ ጣጣ የለውም። የሚያልቅለት የድሃ ሰው አሁንም አጀንዳ ማስቀየሻ ነው ወይ በተለያየ የሴራ ምክንያት በተለያየ እቅድ ወደ ፋኖ ገብቼ ፋኖን እበታትነዋለሁ፣ በታትኘዋለሁ፣ አሳድጄዋለሁ ወይ ደግሞ ማርኬዋለሁ፣ ጨርሻለሁ ትግሌን ይላል። ተመልሶ ደግሞ በዚህ ቦታ አስቸገሩኝ ይላል። እንደገና ደግሞ አሁንም እንዲያው የእርቀ ሰላም አወርደናል፣ አብዛኛው ከሆነ ዞን ገብቶ እርቀ ሰላሙን ተቀላቅሎ ወደ ማሰልጠኛ አስገብቻለሁ ይላል። ከ15 ቀን በኋላ ደግሞ መለስ ይልና አረ በዚህ በዚህ አካባቢ እኮ መልሰው እያስቸገሩ ነው። እንዴ ሰላም ጥሪ ተቀብለው ገብተው የለ እንዴ? እንዴት መልሰው ያስቸግራሉ? ህዝብ ያንን እንኳን አስተውሎ የሚያይ ነው የሚመስለው።